የዓለም አማካይ የኃይል አጠቃቀም በነፍስ ወከፍ ሲሰላ በሰዓት 2800 ኪሎዋት ነው። ግብፅ ለዜጎቿ በሰዓት 1800 ኪሎዋት ስታዳርስ ኢትዮጵያ ደግሞ 73 ኪሎዋት ብቻ ታዳርሳለች። ሀገሪቱ በድቅድቅ ጨለማ ውስጥ እንደሆነች የሚያረዳው መረጃ ደግሞ ኢትዮጵያ እስካሁን ከገነባቻቸው ግድቦቿ 31 ቢሊዮን ሜትር ኪዩብ ውሃ ብቻ መያዝ የመቻሉ ሀቅ ነው። ይህ እውነታ 12 ድንበር ተሻጋሪ ወንዝ ባለቤቷ ኢትዮጵያ በሀብቷ አለመጠቀሟን ያስረዳል።
ላለፉት ረጅም ዓመታት ትናንሽ ወንዞችን እየጠለፍን፣ ትናንሽ መስኖች እያለማን የትም እንደማንደርስ የተለያዩ ሁኔታዎች አይተዋል። አሁን እንደሚታየው still እስካሁን ከድህነት በታች ያሉ ከ20% በላይ የሆኑ ማህበረሰብ ያለባት ሀገር ናት። የኤሌክትሪክ አጠቃቀማችንን ብንመለከት ከአብዛኛው ሀገሮች እጅግ በጣም ያነሰ ነው። እዚህ ግራፍ ላይ እንደምትመለከቱት የተሻለ ኑሮ፣ የተሻለ ህይወት እንትን ለማለት የሚያስችል ትልልቅ ሀገሮች፣ አደጉ የምንላቸው ሀገሮች፣ እኛ ላይ ጫናም እያሳደሩ ያሉ ሀገሮች ራሳቸውን capitalize አድርገው ነው።
ኢትዮጵያ በሀብቷ እንዳትጠቀም ወንዙን ለየብቻቸው የተጋሩት ግብፅና ሱዳን ኢትዮጵያ በድርድሩ ሂደት ግትር ናት የሚል ክስን ይሰነዝራሉ። እውነታው ኢትዮጵያ በዓለም አቀፍ ስምምነቶች መሰረት ለፍትሐዊ ሀብት ተጠቃሚነት ተግታለች።
በመጀመሪያ ደረጃ ማን ነው ይህንን ስልጣንስ የሰጣቸው? ከዚህ በፊት እኮ ኢትዮጵያ በተለያዩ ጊዜያት አስዋን፣ ቶሽካ፣ በተለይ ከስዊዝ ካናል አሻግረው ሲና በረሃን ሲያለሙ እኮ ከተፋሰሱ ውስጥ እያወጣችሁ ነው አላግባብ ይህን ብለው ደብዳቤ እኮ ሲጻፍላቸው ከኢትዮጵያ መንግስታት አንድም ምላሽ እኮ ያልሰጡበት ጊዜ ነበረ። እንደውም ምን አገባችሁ እስከ ማለትም የተደረሰበት ጊዜ ነበረ። አሁን ኢትዮጵያ ፈቃድ ስላታገኝ ነው ከኛ የምትሰራው፣ unilateral ነው እያሉ በዓለም አቀፍ ደረጃ የሚጮሁበት ሁኔታ አለ።
ግድቡ በሁሉም ኢትዮጵያን ጥረት የፕሮጀክት አፈጻጸሙ 80% ደርሷል። ዛሬ የሲቪል ስራው 91.8፣ የኤሌክትሮ መካኒካሉ 54.5 እና hydraulics structure ስራው ደግሞ 55.2% መድረሱን የተጠቆመው።
የ electro mechanical ስራዎች ስንመለከት የ fabrication አለ። የተርባይን የማምረት ሂደት ነው። Already 9 ተርባይኖች ተመርተው አልቀው site ደርሰዋል። ሁለቱ already እየተገጠሙ ነው፣ early generation የምንላቸው። ሌሎቹ ሰባቱ የመገጠም step ይጠብቃሉ። ሁለቱ ደግሞ በምርት ላይ፣ ቀሪ አራቱ ደግሞ በምርት ላይ ናቸው ማለት ነው። ከዛ ጋር ተያይዞ erection አለ። እዛ settlement ኡ፣ እዛ የማቆም የመግጠም ሂደቱ የሁለቱ unit ኦች የ unit 9 እና የ unit 10 already process እየሆነ ያለበት ሁኔታ ነው አሁን ያለው።
98% አማኝ ሕዝብ ያለባት ኢትዮጵያ ሃይማኖት በሕዝቡ መሰረታዊ የአኗኗር ፍልስፍና ላይ ሚናው ትልቅ ነው። የሃይማኖት አባቶች ደግሞ ለግድቡ እውን መሆን እንሰራለን ብለዋል።
ሳት ቤተ ክርስቲያኒቷ እየሰራች ነው። ከዛም በተጨማሪ ደግሞ ቤተ ክርስቲያኒቱ የቦንድ ግዢ በማድረግ እንደ ቤተ ክርስቲያንም ምዕመናንም እንዲገዙ፣ ሰራተኞችም እንዲገዙ፣ የወር ደመወዛቸውን እንዲሰጡ በማድረግ ከፍተኛ አስተዋጽኦ እያደረግን ነው። ምክንያቱም ይሄ አገራዊ ፕሮጀክት ነው፣ የእኛ ፕሮጀክት ነው። ወደ መጀመሪያው ሙሌትም ጊዜ ከፍተኛ ደስታ እንደማናችንም እንደማናውም የኢትዮጵያዊ ከፍተኛ ደስታ የተሰማን፣ ምዕመናኖቻችን በጣም እጅግ ደስተኞች ናቸው።
ኢትዮጵያውያን ሙስሊሞችን ነጥለው አውጥተው ፕሮፓጋንዳ ሲያስኬዱም ቆይተዋል። ይህን ከተለያየ አቅጣጫ ስንሰማው የነበረ ነገር ነው። ሙስሊሙ ለሀገሩ ቀናኢ ነው። ሀገሩን ይወዳል። የሀገሩ ልማት ልማቱ ነው። የሀገሩ ውድቀት ውድቀቱ ነው። ሀገር ስትበለጽግ፣ ሀገር ስታድግ እሱም ያድጋል። ይሄ ምንም ጥርጣሬ የለው። ሙስሊሙ ሌላ ተለዋጭ አገር የለውም። ሱዳን አገሩ አይደለም። ሳውዲ አረቢያም አገሩ አይደለም። ግብፅም አገሩ አይደለም። ኢትዮጵያውያን ሙስሊሞች ኢትዮጵያውያን ናቸው። አገራቸውም ኢትዮጵያ ናት።
እኛም ተፈጥሮ ከሰጠን ድርሻ በፍትሃዊ መንገድ እንጠቀም ነው ያልነው። ስለዚህ እዚህ ላይ የትኛውም አማኝ ብዥታ የለውም። በመሆኑም እንደገና ቦንድ በመግዛትም ሌሎች ነገሮችንም እና በምናገኘው መድረክም ደግሞ አሉታዊ የሆኑ ተጽዕኖዎችንም የእኛ አቋም የመንግስታችንም እስካሁንም ያሉት መንግስታት፣ የኢትዮጵያ መንግስታት የግድቡ መሰረትም ከተጣለበት ቀደም ብሎም ጥናቶቹ ሲደረግበት ከነበረበት ዘመን ጀምሮ እኛ ተጠቅመን ሌላው ይጎዳ ሳይሆን እኛም አምላክ የሰጠንን የተፈጥሮ ጸጋ በተገቢ መንገድ ሌሎችን በማይጎዳ መንገድ እንጠቀም ስለሆነ ይሄንን በምናገኘው አጋጣሚና እድል ሁሉ በተለይ ይሄ አሉታዊውን ፕሮፓጋንዳ ማክሸፍ ያስፈልጋል።